ከ1950 በኋላ ነው ቋንቋ የሚባለው ነገር የመጣው እንጂ በአንድ ቋንቋ ነበረ ከዛ በፊት የተገነቡት ነው ያልከው። ከ1950 በኋላ ልክ ነው፣ በብዙ የብሔር ፖለቲካ እያደገ እየሰፋ መጥተዋል። በተለይ ከአፍሪካ ጋር ተያይዞ ማለት ነው። ነገር ግን ከዛ በፊትም የብሔር ፖለቲካ በስፋት ነበረ። የፈረንሳይ አብዮት ፈረንሳይኛ ተናጋሪዎች በመጀመሪያ በጣም ጥቂት ነው የነበሩ። እነዚህ ሌላውን እየጨፈለቁ እንትን እያደረጉ ነው አሜሪካ assimilate እያደረጉ ነው ፈረንሳይን የገነቧት። ፈረንሳይ የተገነባ የፈረንሳይን አብዮት ማነው ይገባል። ስዊዘርላንድ የመጀመሪያ ኮንፌዴሬሽን የተመሰረተው በ1291 ነው በፈረንጆች። ስዊዘርላንድ ግን ኮንፌዴራል ብላ ስትገነባ አራት ብሔረሰቦችን፣ የቋንቋ ብሔረሰቦችን በደንብ ይዛ ነው። ማን ይባላሉ? ጀርመንኛ ተናጋሪ፣ ፈረንሳይኛ ተናጋሪ፣ ጣሊያንኛ ተናጋሪ እና በጣም ጥቂት የሆኑ እነዚህ ሮማኒሽ የሚባሉ። የእነዚህ ቋንቋ እኮ በህገ መንግስታቸው በደንብ ነው እንትን የሆነው። የብሔር ፖለቲካን በደንብ አድርጎ ዴሞክራሲያዊ ማድረግ ይቻላል። በኢትዮጵያ ያለም ስህተቶች አርመን ዴሞክራቲክ ማድረግ ይቻላል የሚል እምነት ነው ያለኝ።